ክብር ለጌታችን ለኢየሱስ ይሁን። የእግዚአብሔርን ቃል የምንማርበት ሰዓት ስለሆነ እንጸልይ። በጌታ በኢየሱስ ስም እግዚአብሔር አምላካችን ሆይ ስም ይባረክ። ይህንን ቃል ሰምቶ በስራ ለሚያውሉ ሰዎች የመንፈስ ቅዱስ እገዛ ይሁንላቸው። የጨለማ መንግስት ትፍረስ። ስለሰማኝ ተባረክ። በኢየሱስ ስም አሜን። በአጭር ደቂቃ የምንካፈለው የእግዚአብሔር ቃል እንደዚህ በሚል ርዕስ ነው። አቤት ችግር ሲፈተን በእግዚአብሔር ኃይል በሚል ርዕስ መዝሙረኛው ዳዊት በቅንፍ 114 ከቁጥር 1 እስከ 8 ያለውን እናያለን። እንደዚህ ይላል። ቁጥር 1፣ እስራኤል ከግብፅ የያዕቆብን ቤት ከእንግዳ ሕዝብ በወጣ ጊዜ ይሁዳ መቅደሱ እስራኤልም ግዛቱ ሆነ። ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላ ተመለሰ። ተራሮች እንደ ኮርማዎች ኮረብቶችም እንደ ጠቦቶች ዘለሉ። አሁን ከዚህ በኋላ ነው ችግር መፈተኑን የሚናገረው። ኮረብቶች ዘለሉ እንደ ጠቦቶች፣ ተራሮች እንደ ኮርማዎች እያለ የሚናገረው የእስራኤል ሕዝብ ነፃ በወጣ ቀን ላይ እግዚአብሔር የችግርን ኃይል የችግርን አቅም ሳፈርሰው እናያለን። ቁጥር 5 እንደዚህ ይላል፣ አንቺ ባህር የሸሸሽ አንቺም ዮርዳኖስ ወደኋላ የተመለስሽ ምን ሆናችኋል ብሎ የሚጠይቅ ሰው እናያለን። ምንድን ነው ችግሩ? ምንድን ነው ጉዳዩ? እናንተ በተፈጥሮ ተራሮች እንደዚህ ሆናችሁ አታውቁም። እናንት ባህሮች፣ አንቺ ባህር እንደዚህ ወደኋላ ተመልሰሽ አታውቂም፣ ወደፊት እንጂ የምትሄጂ ምን ነካሽ፣ ምን ሆንሽ ብሎ የሚጠይቀውን ሰው እናያለን። እናንተም ተራሮች እንደ ኮርማዎች፣ ኮረብቶችስ እንደ ጠቦቶች ለምን ዘለላችሁ ይላል። መልስ ደግሞ ከፍጥረታት ዘንድ ሃሌሉያ፣ ክብር ለኢየሱስ ይሁን። ከያዕቆብ አምላክ ፊት ከጌታ ፊት ምድር ተናወጠች። ድንጋዩን ወደ ውሃ መቆሚያ ጭንጫውንም ወደ ውሃ ምንጭ ከለወጠ። እግዚአብሔር እንዲህ ካዘዘንስ፣ ሃሌሉያ፣ መከራ መልስ ሲሰጥ መቆም አልቻልንም። ለምን? ከያዕቆብ አምላክ ፊት ማን ቆሞ ይችላል? ምድርና ሰማይ የምታዘዙለት እኛ ካልተንቀጠቀጥንለት የፍጥረቱ ሁኔታ ገዢና ሁሉን መያዝ እሱ እግዚአብሔር ነው። እኛ አልቻልነውም። የእስራኤል አምላክ የሁሉ የበላይ ነው። እናንተ ይዛችሁብን የመጣችሁት የእስራኤል የያዕቆብ አምላክ ነው አለ። ክብር ለኢየሱስ ይሁን። አምላካችሁን ይዛችሁ የምትጓዙ በምንም አይነት ችግር ውስጥ መንገድ ይሆንላችኋል። እግዚአብሔር ተራሮችን ያዛል። እግዚአብሔር መከራን ያዛል። የሞላውን ባህር ወደ ኋላ ይመልሳል፣ እንደ ግድግዳ ይገነትረዋል። እግዚአብሔር በእናንተ ፊት ያለውን መከራ ከዚህ ቀን ጀምሮ ከፊታችሁ መትቻለሁ አለ። እግዚአብሔር በፊታችሁ የሚፈታተናችሁን ተራራ እነቅላለሁ ይለኛል። በዚህ ክፍል ላይ የምናየው ለእስራኤል ልጆች መከራ የሆነ ፍጥረት፣ ለእስራኤል ልጆች መንገድ ዘጊ የሆነ ከያዕቆብ አምላክ ፊት የተነሳ ተወገደ። ዛሬ በእናንተ ፊት ያለው በሽታ፣ መከራ፣ ድህነት ተወገደ። የበረከት ቀን ነው ይለኛል የሰራዊት ጌታ እግዚአብሔር። ይባርካችሁ። በናዝሬቱ በኢየሱስ ስም ተከናወኑ። አሜን።